የጉድ ቀን አድሮ ይፋጃል አሉ። ጉድ እኮ ነው ዘንድሮ የምንሰማው ነገር ከምናየው ነገር ሁላ ምንም አይጣጣርም። አንዳንድ ጊዜ ምን ጉድ ነው እንላለን። ምን እየሆናችሁ ነው? ጓደኝነትን በቃ ጓደኛ የለም ብለን እኛ እንድንቀመጥ ነው የምታስተምሩት ወይስ ምንድን ነው? አሁን ሶፊ ብር የተሰረኩኝ ነው ያለችው። ማን እንደሰረቃት ግን አልተናገረችም። ወደ ፈኪ ዙራችኋል፣ ፈኪ ናት ብሯን የሰረቀችው ምናምን ብላችኋልና ሁለት ጓደኛሞች ሊታረቁ ነው። ስለዚህ እርቅ እንዳይፈጸም እያደረጋችሁ ነው። ሌላው ነገር ሶፊ ትናንት ጆሮዬን ወጉኛልሽ፣ መርዝ አበሉኛልሽ፣ አሁን ደግሞ ብለሽ ብለሽ ደግሞ ብር ሰረቁኝ ብለሽ መጣሽ። ይሄ ምንድን አግባብ አይደለም። እናንተ እኮ አንድ አይነት ልብስ ስትለብሰው የነበረችው እንደገና ደግሞ እሷ የለበሰችውን አንቺ ስትለብሽ የነበራችሁ በጣም ምርጥ ጓደኛሞች ነበራችሁ አይደለም? ስለዚህ እንዴት ነው በዚህ ልክ እናንተ እንትን የምትባባሉት? ማለት የምትሰዳ ማለት በጣም ይደብራል። ብር ሰረቀችኝ ምናምን በጣም ይደብራል። ማለት እሷን ከሆነ አንቺ እንደ አሽሙር እንግዲህ እንደ አሽሙር እሷን ነው የነካቻት፣ እሷ ናት የሰረቀቻት ምናምን ነው የሚባለውና ሌላው ነገር ከሶፊ ጋር ያላችሁ ጓደኛሞች ወንዱ ሴት ጉዳይ አትግባ፣ ይደብራል። ማለት ያየክ በአይንህ በብረት ስትሰርቅ ፈኪ ስትሰርቅ ካየህ okay ተናገር፣ በብረቱ ካየህ ማለት ነው። ነገር ግን ሴቶች መሀል ገብቶ ወንድ ልጅ ወዳ ወድህ ነገር አይልም፣ ይደብራል። ሴቶች የያዙት መዘዝ ደግሞ ከባድ ነው። እንደገና ደግሞ አንዳንድ ሴቶች አላችሁ፣ አንዳንድ ሴቶች ወንድ በቃ ወንድ እናንተ ወንድ አላችሁን ብቻ የምትሰሙ፣ በቃ ወንድ ፊት የምትሽለጠለጡ፣ በቃ እናንተ ንጹሕ ናችሁ ምናምን ነገር፣ ጸባይ ሰናይ ናችሁ፣ በቃ ስነ ስርዓት ያላችሁ ናችሁ ምናምን። ከዛ ወረ ስትሉ እኮ ስለ ወንዶች ታማላችሁ። ወንዶች እኮ ኧረ ምንም ይታመናል ምናምን እኮ ትላላችሁ። ነገር ግን እነሱ ፊት ግን ትሽለጠለጣላችሁ። እና ለምንድን ነው እንደዚህ የምትሆኑት? ገባችሁ? በቃ ይደብራል። አንተ ጓደኛህ ናት፣ ፈኪም ጓደኛህ ነበረች። Okay የተለያያችሁ ሁላችሁም ተበታትናችኋል። ያንን የሚያምር ጀማአ የሚያምር ነገር መመለስ ካቃታችሁ ቢያንስ ይሄ መተራረቡ ማቆም አለበት። ትናንትና አህሜ እንትና ማናት ነባ ተከትላኝ መጣች እያለ ቪዲዮ ሲሰራ ነበር አይደለም? ቪዲዮ ተከትላኝ መጣች፣ እኔ ወደ እናትሽ እመልስሻለሁ፣ ወደ እናትሽ መመለስ አለብኝ እያለ ሲያወራ ነበር። በነገር አዩቲዩበሮች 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 አንዲቱ መጣችና ሂጅበት በሉ፣ አይ ሂጅበት ነው ማለት ያለባችሁ። አንዲቱ መጣችና ምን አለች? ምን ችግር አለው? እንዴት ነው አንድ ሴትና አንድ ወንድ አንድ ቤት የሚቀመጡት ብለን ስናወራ እና አንድ ቤት ለምንድን ነው የሚሆኑት? ለምንድን ነው አንድ ቤት አንድ ሴትና ወንድ ይሆናሉ ስንል እናማ ምን ተባለ መሰላችሁ? ሂጅበት በሉ፣ ሂጅበት ነው ማለት ያለባችሁ። አይ ፍትፈታ። እናማ አንዲቷ መጣችና አህምዬ ወዳጅ እንደ ያጎቷ እኮ ነው፣ ነባ ማለት ነባ አህሙ እኮ አጎቷ ነው ተባለ። እንደ ፍቅረኛ ሲጫወቱ ማለት ነው። ነውር አይደል እንዴ? ማለት ነውር ነው። እንደ ፍቅረኛ ሲጫወቱ የነበሩት ለካ ደስ ይላል። እንደዚህ መስራት ማለት ከሀጅ ነብዬ ሴት ጋር ከመስራት ይሻላል። ጎበስ፣ እኔ ወድጀዋለሁ። ነገር ግን እንደ ፍቅረኛ መሆን ይቻላል። እንደዚህ እየተደበቀ ማለት እንደ ፍቅረኛ መጨዋወት ይቻላል ማለት ነው። አላውቅም። እና ትወጅኛለሽ ምናምን ሲላት እኮ ምን ብትለው ጥሩ ነው? አንተ እንዴት አልወድህ የአኼራ ወንድም ያደለህ እንዴ? አቤት አቤት ዩቲዩበሮች፣ አይ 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 የስራችሁን ይስጣችሁ እናንተ ውሸት አስተማራችሁን። ወይኔ ጉዴ! እና እንደዚህ እያለ ከዚያ በኋላ ሶፊ ጋር ቁጭ አሉና ያ ጀማአ ያ ቁጭ ብለን የምንስቅበት የምንጫወትበት ያሳለፍነው ሁላ በጣም ነው የናፈቀኝ። ያ ጊዜ ሳስበው እምባዬ ይመጣል አለ። ብስሚላ ነፋስ አለና እምባዬ ይመጣል አለ አህሜ ማለት ነው። እና ሶፊን በጣም እምባዬ ቅቅር ነው የሚለው ምናምን አለች። በቃ እምባዬ ይወርዳል ያንን ጀማአ ሳስበው ምናምን። እና እናንተ እኮ ናችሁ ያንን ጀማአ ያበላሻችሁት። ስለዚህ የሰው ልጅ ይቅርታ መባባል እየተቻለ ብትንትናችሁ ውጥት ያለው አሁን በቃ ምናምን ይሄ በጥፊ የተመታ።
ምንድን ነው የሚባል አለ። በቃ ዝርክርክርክርክ ነው ያላችሁ በየቦታው። በጣም ነው የምታስጠሉት። የእውነት በጣም ነው የሚያስጠላው ጀማአችሁ ማለት ነው። አሁን ላይ በትንትን ወጥቶ ሁሉም በራሱ ቪዲዮ ይሰራል። በዛ ላይ አይታይም። ጆሲ ለራሱ እንደ በፊት እኮ በቃ ሚዲያውን ጥልቅልቅ አድርጋችሁት ነበረ። አሁን ጆሲ በአስታራቂነቱ በትህትናው የሚታወቀው ጆሲ አሁን ላይ ስሙ አይጠቀስም። ምክንያቱም በእናንተ በፈረሰው ጀማ የተነሳ ማለት ነውና መመለስ የምትችሉት እናንተ ናችሁ። ሌላው ነገር ደግሞ በቃ ድውግድ ብላችሁ ብላችሁ ደግሞ ፈኪ ብር ሰረቀኝ ብላችሁ መጣችሁ። እንደው አሁን ሶፊ ደግሞ አረብ ሀገር እሄዳለሁ አለች። አሁን እንደገና ደግሞ ተመልሳ ደግሞ ህግ ቦታ ሊሄድ ነው ልከስ ነው አለች። ማንን ነው የምከሽው? እስኪ ንገሪን፣ ማለት ንገሪን። ግልጽ አልሆነልኝም። ግን አሁን ሚዲያው ላይ ፈኪ ናት የሰረቀችው፣ ፈኪና ኢብራሂም ናቸው ብሩን የሰረቁት እየተባለ ነው በቃ መነጋገሪያ የሆነውና ማስፈራሪያ በጆሮዬ ላይ ጥዝ አድርጋ የመታችኝም እሷ ናት ምናምን ስትል ነበርና የራሴ ጓደኛ ሚስጥርኛ የሆነችው ናት እንደዛ ጢዝ አድርጋ። ወይ ሰፍዬ ወይ ሰፍዬ፣ ስደት እኮ አንዳንድ ጊዜ ምርር ከማድረጉ የተነሳ እንደዚህ ያለቀናል እኮ፣ ችግራችን ለቃችኋል እኮ የምንባለው በአንዳንድ ነገሮች ነው። እና አረ በእንደዚህ አይነት ቪዲዮ ከምትሰሩ፣ በእንደዚህ አይነት ነገር ከምትሰሩ ይደብራል። በቃ prank እያላችሁ prank ኣችሁን ብትሰሩ ነው የሚሻለው እንጂ ፈኪ ብር ሰረቀችኝ፣ ፈኪ በጆሮዬ እንትን ወስፊ አግኝታ ወረወረችብኝ ምናምን ባሽሙር ይሄ መነጋገሩን ተውና ታረቁ። በቃ በነገራችን ላይ እኮ አሽሙር የሚነጋገሩ ሰዎች እኮ በጣም የሚዋደዱ ናቸው። መታረቅ እየፈለጉ ምናምን በቃ መታረቅ እየፈለጉ ሳይሳካላቸው ሲቀር ባሽሙር ይነጋገራሉና ይሄንን ህይወት አውቀዋለሁ። ስለዚህ አሽሙር የሚነጋገሩ ሰዎች ይዋደዳሉ። ነገር ግን መታረቅ ሳይችሉ ሲቀሩ አሽሙረኞች ይሆናሉና በአሽሙር እንደዚህ ሰረቀችኝ፣ በወስፌ አስወሩራ መታችኝ፣ እንደዚህ እንደዚህ በአሽሙር ከምትነጋገሩ እንደገና ደግሞ ያንን ጀማዓ ስናስበው በጣም እንባችን ያቃቅራል እናለቅሳለን ከምትሉ ይልቅ ይቅርታ ተባባሉ። በቃ በአንድ ስሩ፣ በአንድ ተራመዱ። ይሄ ነው የሚያዋጣው እንጂ ይሄ መዘባበቱ ምናምን ሰረቀችኝ፣ አሁን ደግሞ ብር ሰረቀችኝ ወይ ደግሞ እኮ በጣም ብዙ ብር ነው አሉ። ምን ያህል ብር ይሆን ደግሞ በሻንጣ ያን ያህል ብር? እኔ ለራሱ በህልሜ ማለት ነው ታሽጎ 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 ብር ታሽጎ በቃ ኧረ በህልሜ አይቻለሁ ብታይ፣ ብር ታሽጎ ታሽጎ ሲሰጥ በቃ እንደዚህ እንጂ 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 እያለኝ ሲሰጠኝ እንደው ማንነቱን ግን አላውቅም። እና እንደዛ ነገር ነው ውዶችዬ። ሶፊና ፈኪዬ እንግዲህ ብር ተሰራረቅን ሰረቀች ፈኪዬ እያለች ነው እንግዲህ አላሁ አለም። መልካም ቀን መልካም ውሎ። ወዳችኋለሁ።